እሺ፣ አመሰግናለሁ። ያው በርከት ያሉ ጥያቄዎች በጣም በፍጥነት ነው የቀረቡትና አንዳንዱን ለመያዝ የቻልኩትን ጥረት አድርጌያለሁኝ። በቀረቡት ቅደም ተከተል ለመሄድ እሞክራለሁ። ጥያቄዎቻችሁ ከትግራይ ክልል ጋር በተያያዘ የተነሱ ጉዳዮች ናቸው። ቅድም የጠቀስኳቸው ጉዳዮች ማለትም ህገ መንግስታዊ ስርዓቱ ይመለስ፣ የፕሪቶሪያው ስምምነት ተግባራዊ ይሁን፣ የተፈናቀሉ ሰዎች ወደ የአካባቢያቸው ይሂዱና የመሳሰሉ የቀረቡ ተብለው የተነሱ ጉዳዮች እንደ ቅድመ ሁኔታዎች አይደሉም የቀረቡት በነበረው ውይይት ላይ ማለት ነው። ከጊዜያዊ አስተዳደሩ ጋርም ከህወሓት ከፍተኛ አመራሮችም ጋር ከሌሎች ሲቪክ ተቋማትና ከፖለቲካ ፓርቲዎች ጋር በተደረገ ውይይት እነዚህ ጉዳዮች እንደ ቅድመ ሁኔታ አይደለም የተቀመጡት። አንዱ ግልጽ መሆን ያለበት ነገር ግን ምንድን ነው፣ እንደምታውቁት ምክክር ምንም አይነት ቅድመ ሁኔታ የለውም። ለመነጋገር፣ ለመመካከር፣ በጋራ ቁጭ ብሎ ተነጋግሮ አሉ የሚባሉ ችግሮችን ለመፍታት ቅድመ ሁኔታ ያስፈልገው በኮሚሽኑ እምነት ማለት ነው። ምናልባት ቅድመ ሁኔታ የሚያስፈልጋቸው ሌሎች የድርድር እና የመሳሰሉ ጉዳዮች ይኖሩ ይሆናል። ለምክክር ግን በመሰረተ ሀሳቡ ቅድመ ሁኔታ መቀመጥ የለበትም። በተፈጠሩ አስቻይ ሁኔታዎች ሁሉ እድሉን አሟጦ መጠቀም ተገቢ ነው የሚል እምነት አለ። ከዚህ አኳያ ቅድም በትግራይ ክልል በተደረጉ ውይይቶችም የቀረቡ ጉዳዮች እነዚህ ጉዳዮች ካልተፈጸሙ ምክክሩ አይካሄድም በሚል መንፈስ አይደለም የቀረቡት። እነዚህ ጉዳዮች ቢስተካከሉ የበለጠ አካታችና አሳታፊ የሆነ እና ደግሞ ባጠረ ጊዜ ሁሉንም የክልሉ አካባቢዎችን ባካተተ ወይም ደግሞ በሸፈነ ሁኔታ ምክክሩን ለማካሄድ የራሱ ጥቅም አለው ነው። ይሄ ትክክልም ነው፣ እውነትም ነው እንጂ እነዚህ ነገሮች ካልተሟሉ ወደ ምክክሩ አይገባም ወደሚል ቅድመ ሁኔታ እንዳልተቀመጠ በወቅቱ በነበሩ ውይይቶች ላይ በግልጽ የተቀመጡ ጉዳዮች ናቸው። ስለዚህ መሰረተ ሀሳቡ ሁኔታዎቹ ቢስተካከሉም የበለጠ አካታችና አሳታፊ የሆነ ሀገራዊ ምክክርን በትግራይ ክልል ለመተግበር አስቻይ ሁኔታ ሊፈጥሩ ይችላሉና እነዚህ ላይ ጥረት መደረግ አለበት ነው እንጂ እንደ ቅድመ ሁኔታ ተቀምጦ ይሄ ካልተሟላ ወደ ምክክር አንገባም ወደሚል አይደለም የተሄደበት። ሁለተኛው ነገር እንግዲህ የምክክር ኮሚሽኑ ቅድም እንዳልነው በመቀሌ በትግራይ በዚህ ልክ ከሚመለከታቸው ባለድርሻ አካላት ጋር ሁሉ ሲነጋገር የመጀመሪያ ጊዜው ነው። ስለዚህ በተነጋገረ በማግስቱ ምክክሩ ይጀመራል የሚል እቅድም ተይዞ አይደለም የተካሄደው። ምክንያቱም ተደጋጋሚ ውይይቶችን የሚፈልጉ ጉዳዮች አሉ። መስተካከል ያለባቸው አመቺ ሁኔታ፣ አስቻይ ሁኔታ እንዲፈጠር መሰራት ያለባቸው ስራዎች በተከታታይነት የሚሰሩ ይሆናል ማለት ነው። መጀመሪያም ወደ ትግራይ ክልል ሲያቀና ንግግሮችን ለማድረግ፣ ውይይቶችን ለማድረግ፣ ያሉ ችግሮችን ለማዳመጥ በዋናነት ነው የተጓዘውና ከዚህ አኳያ ነው የተሳካ ነበር ያልነው ማለት ነው። ስለዚህ ንግግር በተደረገ በማግስቱ ግን ወደ ምክክር ይገባል የሚል እቅድም ተይዞ አልተካሄደም። ምክንያቱም ቅድም እንደገለጽነው የትግራይ ክልል ያለበትን ወቅታዊ ሁኔታ በአግባቡ መረዳት በጣም ስለሚያስፈልግ ማለት ነው። እንግዲህ የተነሱ ጉዳዮች አንዳንዶቹ በኮሚሽኑ በራሱ በአሰራር መፈታት የሚችሉ ጉዳዮች ናቸው። እነሱ ትኩረት ተሰጥቶ እየታሰበባቸው ያሉ ጉዳዮች አሉ። ሁለተኛ በክልሉ ጊዜያዊ አስተዳደርና እዛ ባሉ ባለድርሻ አካላት መፈታት የሚችሉ ጉዳዮች አሉ። ሶስተኛ ደግሞ ከፌዴራል መንግስቱ ጋር ምናልባት የዓለም አቀፍ ማህበረሰቡም እገዛ ታክሎበት የሚፈቱም ጉዳዮች አሉ። ስለዚህ ጉዳዮቹን ከፋፍሎ ነው ለማየት እየተሞከረ ያለው። ከዚህ አኳያ ከዛ መልስ ከመንግስት ጋር ውይይቶች አድርጋችኋል እነዚህ ጉዳዮች ለተባለው እንግዲህ ከውይይቱ በኋላ አሁን ሪፖርቶች ተዘጋጅተው ተጠናቀዋል። ስለዚህ በቀጣይ ስራውን ለማከናወን አስቻይ ሁኔታ ለመፍጠር መከናወን ያለባቸውን ተግባራት ተለይተው ከሚመለከታቸው አካላት ጋር ሁሉ በመግለጫውም እንደጠቀስኩት ንግግሮች፣ ውይይቶች ይደረጋሉ። የሚመለከታቸው አካላት ሲባል በትግራይ ክልል የሚመለከታቸው ጊዜያዊ አስተዳደሩን ጨምሮ፣ የህወሓት ከፍተኛ አመራሮችን ጨምሮ፣ ሲቪክ ማህበረሰብና ፖለቲካ ፓርቲዎችን ጨምሮ እንደዚሁም ከፌዴራል መንግስቱ ጋር አስቻይ ሁኔታ እንዲፈጠር ለማድረግ በቀጣይ ውይይቶች እንዲደረጉ ቅድመ ዝግጅቶች እየተደረጉ ነው ያሉትና ስራዎች ይኖራሉ ማለት ነው። ስለዚህ የመጀመሪያው የግንኙነቱም ዓላማ በቀጣይ በትግራይ ሀገራዊ ምክክር ሂደቱን ለመጀመር አስቻይ ሁኔታ ለመፍጠር የሚያስችሉ ግብዓቶችን ከመሰብሰብ አኳያ የተሳካ ነው። በቀጣይ ተደጋጋሚ ስራዎችና ጥረቶችን የሚጠይቁ ጉዳዮች አሉ ማለት ነው። ሌላው የተነሳው አጀንዳ ሲለይ ባለሙያዎችን የማሳተፍ ሁኔታ አለ ወይ የተባለው ጉዳይ ነው። እንግዲህ አጀንዳዎቹ ተሰባስበዋል እንደምታውቁት። አሁን የቀረን የትግራይ ክልል አሁን ሂደቱን የጀመርነውና ከዲያስፖራ ደግሞ ቅድም በገለጹት አግባብ አጀንዳዎችን ማሰባሰብ ነው። ይሄ ከተጠናቀቀ በኋላ የአጀንዳ ቀረጻ ስራው ይከናወናል። ይሄ አጀንዳ ቀረጻ ስራ እንዲከናወን የሚያስችል የራሱን የቻለ የአሰራር ስራ ተዘጋጅቶ አሁን ኮሚሽኑ ወደ ማጽደቁ እየሄደ ነው። በዚህ የአሰራር ስርዓት መሰረት አጀንዳዎቹ የመለየትና የመቅረጽ ስራ ይሰራል። እዚህ መካከል ላይ ባለሙያዎችን ጨምሮ ሌሎች ባለድርሻ አካላት የሚሳተፉ ባለድርሻ አካላትን ልክ እስካሁን እንደመጣበት ሁሉ ተሳታፊ ልየታ ላይም አጀንዳ ማሰባሰብ ላይም ኮሚሽኑ ሌሎች አካላትን እያካተተ እንደመጣ ሁሉ የአጀንዳ ልየታው ቀረጻ ላይ ምናልባት መጨረሻ ላይ አጀንዳ የመቅረጽ ስልጣኑ በአዋጁ መሰረት ለኮሚሽኑ ምክር ቤት የተሰጠ መሆኑ እንደተጠበቀ ሆኖ ነገር ግን ሌሎች አስተዋጽኦ ሊያበረክቱ የሚችሉት አካላትን በሂደቱ እያሳተፈ የሚሄድበት ሁኔታ ነው ያለው። ስለዚህ እስካሁን የመጣበትን ሁኔታ ነው አጠናክሮ የሚቀጥለው። ምክንያቱም ምክክሩ አሳታፊና አካታች ነው ስንል በተሳታፊዎች ብቻ የሚገለጽ አይደለም፣ በሂደቱ ሁሉ የሚገለጽ ስለሆነ እዚህም አካባቢ ላይ አስተዋጽኦ ሊያበረክቱ የሚችሉ ወገኖች ሀሳባቸውንና ግብዓቶቻቸው እንዲካተቱ የሚደረግ ይሆናል። አሁንም ከትግራይ ጋር በተያያዘ የትኞቹ ፖለቲካ ፓርቲዎች ናቸው የተሳተፉት የሚለው I think አሁን በመረጃውን አልያዝኩትም፣ በኋላ ላይ share እናደርጋቸዋለን ወይ ዝርዝራቸው ማለት ነው። ትግራይ ውስጥ ከሚንቀሳቀሱ ፖለቲካ ፓርቲዎች መካከል ያላገኘናቸው ያው በራሳቸው ምክንያት ማለት ነው ሁለት ፓርቲዎችን ብቻ ነው ያልተሳተፉት። አንዱ ነጻነትና እኩልነት ፓርቲ ትግራይ የተሳተፉ ፓርቲዎች መካከል ነው። ሌላው ትግራይ ዴሞክራሲያዊ ፓርቲ ትዴፓ ነው። ሌላው ትንሳኤ ሰባ እንደርታ እና ትንሳኤ ስርዓተ ቀንጪ ሀቂ፣ ከተሳሳትኩ ይቅርታ። እነዚህና የመሳሰሉ ፓርቲዎች በምክክሩ ሂደት ላይ ተሳትፈዋል ማለት ነው። ዲያስፖራውን በተመለከተ እንግዲህ ቅድም እንደገለጽኩት በዚህ በምክክር ሂደቱ ላይ አጀንዳ በመስጠት ሂደቱ ላይ ፍቃደኛ የሆኑ የትኛውም ትውልደ ኢትዮጵያዊና ኢትዮጵያዊ የሚሳተፍበት መድረክ ነው የሚሆነው። ስለዚህ ጥሪው የቀረበውና ግብዣው የሚተላለፈው ለሁሉም ነው። እገሌ ከገሌ ተብሎ በስም ተጠርቶ መካተት ያለባቸው ካሉ እነሱን በቀጣይ የምናያቸው መሆኑ እንደተጠበቀ ሆኖ ነገር ግን ጥሪው ማንንም ከማንም ሳይለይ ሁሉም ኢትዮጵያዊ የሆነ ትውልደ ኢትዮጵያ የሆነ በተለያዩ ሀገራት ውስጥ የሚኖሩ ዲያስፖራዎች የሚሳተፉበት መድረክ ነው የሚሆነውና በዚሁ አግባብ ለሁሉ ክፍት የሆነ መድረክ ስለሆነ እንግዲህ በሀገር ጉዳይ ላይ ሀሳብ አለን፣ አጀንዳዎች አሉን የሚሉ ወገኖቻችን በዚህ መድረክ ላይ እንደሚሳተፉ ነው የሚጠበቀው። ምናልባት በተለየ ሁኔታ እንዲካተቱ ቢሆን የተሻለ ነው የሚባሉ ወገኖችም ካሉ የሚመለከታቸው አካላት አይተውት እንዲካተቱ ይደረጋል። ነገር ግን ለሁሉ ክፍት ነው ማለት ለማንም የተከለከለ አይደለም ማለት ነው። ስለዚህ በተለየ መንገድ ጥሪ ማስተላለፉ አስፈላጊ ከሆነ የሚታይ ነው የሚሆነው። ነገር ግን ለሁሉ በተከፈተው ሁኔታ ውስጥ ሁሉም መሳተፍ የሚችልበትን እድል ነው ለማመቻቸት ጥረት እየተደረገ ያለው። በትግራይ መቼ ነው የሚካሄደው የሚል ጥያቄ ተነስቷል። የአጀንዳ ማሰባሰቡ ቅድምም ለማብራራት እንደሞከርኩት ነው። ትግራይ በመጀመሪያ ደረጃ ያለበትን ክልሉ እና ሕዝቡ ያለበትን ወቅታዊ ሁኔታ በደንብ መረዳት ይጠይቃል። ስለዚህ ይህንን መሰረት በማድረግ ነው እንግዲህ ከሚመለከታቸው ባለድርሻ አካላት ጋር ተጨማሪ ውይይቶችን በማድረግ መቼና እንዴት ቢካሄድ የተሻለ ውጤታማ ይሆናል የሚለው በጋራ የሚወሰን ይሆናል ማለት ነው። ስለዚህ አሁን ቅድሚያ መሰጠት ያለበት መተማመኑን ለመፍጠር፣ መቀራረቡን ለመፍጠር፣ የዚህ የምክክሩን አስፈላጊነትና ፋይዳ ህዝቡም ሆነ ሌሎች ባለድርሻ አካላት በቅጡ እንዲረዱትና በንቃት እንዲሳተፉ የማድረግ ስራዎች ናቸው መቅደም ያለባቸው። እነዚህ ስራዎች ከተከናወኑ በኋላ የአጀንዳ ማሰባሰቡም የተሳታፊ ልየታና የአጀንዳ ማሰባሰቡ ስራ የሚካሄድ ነው የሚሆነው ማለት ነው። ከምርጫ ጋር በተያያዘ የተነሳ ጥያቄ አለ። እንግዲህ ምርጫው ምርጫ ቦርድ የሚመራው ነው። ስለዚህ በዛ ተቋም አማካኝነት በወጣው ጊዜ ሰሌዳ የሚካሄድ መሆኑ እንደተጠበቀ ሆኖ ከምክክሩ ጋር ግን ብዙ የሚጋጩ ነገሮች የሉትም። ምክንያቱም እንደሚታወቀው ምክክር ኮሚሽኑ የተሰጠው ተጨማሪ ጊዜ አንድ ዓመት ነው። ይህም እንግዲህ ከዚህ በኋላ አንድ 6 ወር አካባቢ ነው የሚቀረው። ስለዚህ በዚህ ጊዜ ውስጥ መሰራት የሚችሉ ስራዎችን ለማከናወን ነው ጥረት የሚደረገው። እንግዲህ የምርጫው ጉዳይ እንግዲህ በሀገሪቱ የምርጫ አካሄድ መሰረት ከዛ በኋላ የሚመጣ ጉዳይ ነው የሚሆነው እና ከሱ ጋር ብዙ የሚጋጩ ነገሮች የሉም። ካሉም ግን እያጣጣሙ የሚካሄድበት ሁኔታ ነው የሚኖረው። ከዛ በተረፈ ያሉ ጉዳዮችን እንግዲህ ምርጫ ቦርዱ በራሱ አሰራር የሚያቸው ጉዳዮች ናቸው የሚሆኑት። ሌላ የተነሳው እስካሁን በሂደቱ እያልተሳተፉ ያሉ የፖለቲካ ፓርቲዎች ቅድመ ሁኔታዎችን አስቀምጠዋልና እነዚህን ቅድመ ሁኔታዎች ታሳቢ በማድረግ በምክክር ሂደቱ እንዲሳተፉ ምን ጥረት እየተደረገ ነው የሚል ሀሳብ ጥያቄ ነው የተነሳው። እንግዲህ ቅድም ለመግለጽ እንደሞከር ነው በመሰረተ ሀሳቡ ምክክር ቅድመ ሁኔታን አይጠይቅም። እነዚህ ቅድም የጠቀሻቸው የፖለቲካ ፓርቲዎችንም ወደዚህ ወደ ምክክሩ ለማምጣት እስካሁን የተለያዩ ጥረቶች ሲደረጉ ቆይቷል። አሁንም በቀጣይ ጥረቶቹ ተጠናክረው የሚቀጥሉ ነው የሚሆኑት። ነገር ግን ፓርቲዎቹ ቅድምም እንዳልሽው በተለያዩ መገናኛ ብዙኃን እነዚህ ጉዳዮች ካልተሟሉ ወደ ምክክር አንገባም የሚል አቋም እንዳላቸው ከሚዲያዎቹ ለማየት ለመገንዘብ ሞክረናል። ግን በኮሚሽኑ እምነት ቅድም እንዳልኩት ምክክር ቅድመ ሁኔታን አይጠይቅም። ያሉ ችግሮች ካሉም ተቀራርቦ እየሰሩ የሚፈቱበት መንገድ ላይ ጥረት ማድረጉ የተሻለ ውጤት ያመጣል የሚል ሀሳብ ነው ያለው። በነገራችን ላይ ሌሎች በሂደቱ እየተሳተፉ ያሉት በጣም ብዙዎቹ ከ50 ምናምን በላይ የሚሆኑ ፖለቲካ ፓርቲዎችም እነዚህ በምክክር ሂደቱ አንሳተፍም፣ እነዚህ ቅድመ ሁኔታ ናቸው ያሏቸው ፓርቲዎች ያስቀመጧቸውን ጉዳዮች ስለማያነሱ አይደለም የማይሳተፉት ያሉት። እነዚህ ጉዳዮች በሌሎች ፓርቲዎችም የሚነሱ ጉዳዮች ናቸው። ነገር ግን ተነስተው ሲያበቁ የአማራጭ ጉዳይ እና የአቋም ጉዳይ ነው የሚሆነው ማለት ነው። ያ ማለት ምን ማለት ነው? እነዚህ ችግሮች ሊኖሩ ይችላሉ። ነገር ግን ተቀራርቦ በመስራትና ይህን ታሪካዊ እድል በመጠቀም ችግሮችን እየፈቱ ውጤት ለማምጣት ጥረት ማድረግ በአንድ በኩል፣ አይ እነዚህ ቅድመ ሁኔታዎች ናቸውና አንሳተፍም የሚል ደግሞ በሌላ በኩል የሚመጡ ጉዳዮች ናቸው። ከዛ ውጭ ግን ምናልባት በዝርዝር አልቀረቡም የሚያነሷቸው ጉዳዮች፣ ነገር ግን የሚያነሷቸው ጉዳዮች አንዳንዶቹን ሌሎች የፖለቲካ ፓርቲዎችም የሚያነሷቸውና በሂደት ውስጥ ግን እየተሳተፉ ችግሮችን ለመቅረፍ ተቀራርቦ በመስራት እየመጡ ያሉ ለውጦች ናቸው። ዞሮ ዞሮ ግን አሁንም በቀጣይነት እነዚህን የፖለቲካ ፓርቲዎችን በምክክር ሂደቱ እንዲሳተፍ የማድረግ ጥረቱ አሁንም ተጠናክሮ የሚቀጥል ይሆናል። ተቀራርቦ ለመነጋገር ጥረቶች ይደረጋሉ። በፖለቲካ ፓርቲዎች የጋራ ምክር ቤቱን ጋር ባለ ግንኙነትን በተለይ ደግሞ ከሰሞኑ ታጣቂዎችን ወደ ሰላማዊ መንገድ ለማምጣት ኮሚቴ አቋቁሟል ተብሎ የተነሳውን ጥያቄ ያው ከመገናኛ ብዙኃን ሰምተናል። ነገር ግን በቀጣይ ግንኙነቶች አሉን። አሁን በቅርቡም እያቀድነው በጋራ እያቀድነው ያለው ነው መድረክ አለ ከፖለቲካ ፓርቲዎቹ የጋራ ምክር ቤት ጋር ማለት ነው። ስለዚህ ኮሚሽኑም ይህንን የምክክር ሂደት ይበልጥ አሳታፊና አካታች ለማድረግ የታጠቁ ኃይሎች ወደ ምክክር መድረኩ እንዲመጣ ፍላጎት እንዳለው ጥረት እያደረገ እንደሆነ ይታወቃልና ምናልባት የጋራ ፖለቲካ ፓርቲዎቹ ጋር በዚህ ጉዳይ ላይ በተደጋጋሚ ቀደም ሲል ውይይቶች ተደርገዋል። አሁን ደግሞ በዚህ መንገድ የመጡትን እድሎችን ደግሞ ይበልጥ ለመጠቀም በቀጣይ ከጋራ ምክር ቤቱና ከሁሉም ፖለቲካ ፓርቲዎች ጋር ኮሚሽኑ በሚያደርገው ምክክር ላይ የሚነሳና የሚታይ ጉዳይ ይሆናል። ስለዚህ ይሄ ጥሩ አበረታች ጉዳይ ነው የሚሆነው ማለት ነው። ስለዚህ አብሮ በመስራት ሁኔታዎች እንዲሻሻሉ ይበልጥ አካታችና አሳታፊ ምክክር ሂደት እንዲሆን ለማድረግ ጥረቶቹ የሚጠናከሩበትን እድል የሚፈጥር ስለሆነ በቀጣይ በሚኖረን ግንኙነት ይህን ጉዳይ ከጋራ ምክር ቤቱ ጋር ኮሚሽኑ አብሮ የሚሰራበትና ውጤት ለማምጣት ጥረት የሚያደርግበት ይሆናል። በተመሳሳይ ከአማራ ክልልም የሰላም ካውንስል ጋር ተያይዞ የተነሳ አለ። እንደተባለው እንቅስቃሴዎች እያደረገ ያለ ካውንስል አለ። ከካውንስሉ ጋር ኮሚሽኑ ግንኙነቶች አሉት። ከዚህ ቀደምም ከካውንስሉ አመራሮች ጋር ኮሚሽነሮች የተወያዩበት ሁኔታ ነበረ። በተለይ ደግሞ በአማራ ክልል በተካሄደው የአጀንዳ ማሰባሰብ ሂደት ላይም ከዚሁ የሰላም ካውንስሉ ጋር በቅርበት ስራዎች ሲሰሩ ነበረ። እንግዲህ ሰላምን ለማምጣት እና ደግሞ በምክክር ሂደቱ መሳተፍ ያለባቸው ወገኖች ወደ ምክክሩ እንዲመጡ ጥረት ከሚያደርጉ ከየትኛዎቹም አካላት ጋር ኮሚሽኑ በቅርበት ይሰራል። ስለዚህ ከዚህ ካውንስል ጋርም በቀጣይነት አብሮ የሚሰራባቸው መንገዶች ላይ ጥረቶቹ ተጠናክረው የሚቀጥሉ ይሆናል። እዚሁ አማራ ክልል ላይ ያልተደረሰባቸው አካባቢዎች ብዙ አይደሉም። እስካለኝ መረጃ ካሉት ከ267 ወረዳዎች አራት ወረዳዎች አካባቢ ነው ያልተሸፈነው። 98 እና ከዛ በመቶ በላይ የሚሆነው ሽፋን ነበረው። ስለዚህ ከዚህ አኳያ እነዚህን ደግሞ በቀጣይ ሁኔታዎች ሲስተካከሉ የሚሳተፉበት ሁኔታ ለማመቻቸት ለመፍጠር ጥረት የሚደረግበት ነው የሚሆነው። ነገር ግን በአብዛኛው ከ98% በላይ በሚሆኑ የአማራ ወረዳዎች ላይ የአጀንዳ ማሰባሰብ ሂደቱ ያካተተበት ሁኔታ አለ። የቀሩትን ደግሞ በሂደት እንዲካተቱ ለማድረግ ጥረት ይደረጋል። በማረሚያ ቤት ያሉ ሰዎችና ነገር ግን ደግሞ በዚህ በምክክር ሂደቱ ቢሳተፉ የራሳቸው አስተዋጽኦ አላቸው። ምክክሩንም ይበልጥ አሳታፊና አካታች ለማድረግ እድል ይፈጥራል የተባሉ ወገኖችን በተመለከተ ባለፈው እንደገለጽ ነው ከማረሚያ ቤቱ አስተዳደር ጋር ውይይቶች አድርገን ነበረ። ከዛ በኋላ ሂደቱ እንደቀጠለ ነው፣ አሁንም እንደቀጠለ ነው ያለው። ግንኙነቶችም አሉ። አንዳንድ ሁኔታዎች ላይ ተጨማሪ ውይይቶችን የምናደርግባቸው ጉዳዮች ነው ያሉት። ነገር ግን ጉዳዩ በአጀንዳነት ተይዞ አሁንም ክትትሎችና ከሚመለከታቸው አካላት ጋር ውይይቶች እየተደረጉበት ያለ ጉዳይ ነው።